ከባልሽ ባህሩ ምን ትወጂለታለሽ?
ከባልሽ ባህሪ ምንም ትወጂለታለሽ?
ባህሪ
ያው እሱ ይቅርታ አድርጉለት፣ አማርኛ ብዙም
ኒፕ ነኝ።
አማርኛ እየተለማመደ ነው። እኔ
አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? የባቡ
የባቡ ዩቱብ ተከታታዮች
ሰላም ናችሁ? እኛ አልሐምዱሊላህ።
ያው በጠየቃችሁን መሰረት ጥያቄዎቻችሁን ለመመለስ መጥተናል። አብራችሁን ቆዩ።
Okay፣
አንደኛ ጥያቄ
ጥያቄያችሁ ግን ከበድ ይላል። ያው ትንሽ ከጊዜ አኳያ አንዳንድ እንትን አውጥተን comment የሆነው ማለት ነው።
የሁላችሁም ያው ተመሳሳይ ነው ጥያቄው። የሁላችሁም እንትን አንድ አድርገን መልስ ይዘን መጥተናል። ያው አብራችሁን ቆዩ።
ትውውቃችሁ እንዴት ነበር ነው መጀመሪያ ጥያቄ። ያው ትውውቃችን ከጓደኞቼ ጓደኛዋ ቤት ሂደን ማለት ነው። በአጋጣሚ ዝም ብለን ማለት ነው። እሷም ወደ ጓደኛዋ መጥታ እዛ ነው ያየኋት። መጀመሪያ ሲያያት በቃ የሆነ ትርክታ ነገር አለ አይደል ነው የተሰማኝ። በዛ ነው የተዋወቅ ነው። ያው ስልክ ቁጥሯን ጠየቅኳት።
አዎ ስልክ ቁጥር ጠየቀኝ፣ አልሰጠሁትም። ትክክለኛ ቁጥር አልሰጠሁትም። ሊያገኘኝ አልቻለም እና በፌስቡክ እንደዚህ ድንገት አገኘኝ፣ ጻፈልኝ፣ አልመለስኩም። ከዛ ሰደበኝ። አንቺ ምናምን ምናምን ብሎ ሰደበኝ። እንዴ ምን ሆኖ ነው ብዬ መለስኩለት። ያው በዛ አጋጣሚ ተገናኘን ማለት ነው።
የየት አገር ልጆች ናችሁ?
ሁለተኛ ጥያቄ የት ሀገር ልጆች ናችሁ? እሱ የመቀሌ ልጅ ነው፣ እኔ የራያ ልጅ ነኝ።
ስትገናኙ በቤተሰብ ነው ወይስ በራሳችሁ? ያው መጀመሪያ ገልጸነዋል።
ያው ቅድም ብለን
ያው መጀመሪያ በራሳችን ከዛ ቤተሰብ አላቸው አይደል? ለስክስታ ማለት ነው። ትዳር
አራተኛ ቁጥር እየጠራ ሐቢቢ አራተኛ ጥያቄ ደርሰናል።
okay ትዳር እሺ፣ ትዳር በአሁኑ ጊዜ ዘላቂ የሆነ አይደለም። ምክንያቱ ምንድን ነው? ምንስ ትመክራላችሁ?
አንተ ንገራቸው መጀመሪያ።
ኧረ ትዳር ያው ዘላቂ ነው፣ ፍቅር ካለ ዋናው ነገር መተማመንም ዝግጅት በራስህ መዘጋጀት አለብህ።
መተማመን ነው። ላ ትዳር ጥያቄው ገብቶሃል ሐቢቢ? ጥያቄው የተባለው እኮ እዚህ በዚህ በአሁን ሰዓት
ትዳር በአሁኑ ጊዜ ዘላቂ የሆነ አይደለም እኮ።
አዎ ዘላቂ የሆነ አይደለም ማለት እኮ የሚፋታው እየበዛ ነው የሚባል
ዘላቂ እንዲሆንማ መጀመሪያ
እና እነሱም እኮ ጥያቄያቸው እንደዛ ነው። እነሱ የሚሉት በአሁኑ ሰዓት ትዳር ዘላቂ እየሆነ አይደለም። ምክንያቱ ምንድን ነው የምትሉት? ምክንያቱ እኛ ትዳር ውስጥ ስላለን ምክንያቱ እንድንነግራቸው ነው። ምክንያቱ ያው አለመተማመን ነው ዋናው ነገር። ትዳር ውስጥ እምነት ከሌለ ምንም ያክል ብታፈቅረው ምንም ያክል ቢያፈቅርሽ ቤት ውስጥ ከጨቀጨቅሽው ያው አንቺ ካላመንሽ ወይ እሱ ካላመንሽ እንደዚህ ያረክ እንደዚህ ያረክሽ ምናምን ካለው ማለት ነው እሱም እየወደደሽ እየጠላሽ ይመጣል። አንቺም እየወደድሽው እየጠላሽው ትሄጃለሽ። እኔ በዛ ነው የምለው።
እሺ፣ አንድ ሁለት ሶስት አራት
አምስተኛ ጥያቄ ደርሰናል።
ስድስተኛ።
No አምስተኛ ልጅ ወልዳችኋል ወይ ነው?
አዎ
አዎ አልሐምዱሊላህ ልጅ ወልደናል። አንድ ልጅ አለን። ሶሂል መሐመድ መንሱር ይባላል።
እሺ፣ በትዳር ውስጥ ሆነሽ ቤተሰብ ትረጃለሽ ወይ ነው?
ስድስተኛ ጥያቄ ለኔ ነው። አዎ ግጥም አድርጌ ቤተሰብ እረዳለሁ። ያው መጀመሪያ እኛ እዚህ ሀገር ስንመጣ ትዳር ምናምን ብለን አስበን አይደለም የመጣ ነው። ያው ትዳር ያጋጣሚ ነው። ሴት ልጅ ሀገር እናንትን የላትም ይባላል እና እረዳለሁ፣ ግዴታ ነው።
ያው የግድ ደግሞ መርዳት አለባት።
እናንተም ቤተሰቦቻችሁን እርዱ። እሱም ይረዳል፣ ያው እኔም እረዳለሁ።
እሺ ላንቺ ነው። ሀናን ሃይማኖትሽ ሙስሊም ነበርሽ ዋላ ምንድን ነው እየተባልሽ ነው።
ስድስተኛ ጥያቄ
ዝርዝር ቦርቆቅ አድርገሽ።
ሙስሊም አልነበርኩኝም። እኔ ቤተሰቦቼ ከሚገርሟቸው ሁላቸውም ክርስቲያን ናቸው። እና በቃ አሁን አልሐምዱሊላህ ሙስሊም ሆኛለሁ እና ሰለምቴ ነኝ።
አልሐምዱሊላህ ችግር የላቸው።
ችግር የለውም። በሌላ ፕሮግራም ማለት ነው።
እሺ፣ ወደ ሚዲያ ለመውጣት ማን ጥያቄ አቀረበ?
ስድስተኛ ጥያቄ ያው ማንም ጥያቄ ያቀረበ የለም።
ሰባት
ሁሉም ሰው እንደሚጠቀመው ያው እሱም ይጠቀማል በግሉ፣ እኔም እጠቀማለሁ። ያው አሁን እንትን ለማድረግ ካሰብን በኋላ ግን በቃ ተመካክረን ሁለታችን ነው እንጂ ያው እንደዚህ እኔ ከፍታለሁ ወይ እሰራለሁ ምናምን ብሎ ያሰበበት ሰው የለም። ግን እንደ ማንኛውም ቲክቶክ እንጠቀማለን፣ ሁሉም ነገር social media እንጠቀማለን እንጂ ማንም ሀሳብ አላቀረበም።
እሺ፣ ስምንተኛ።
ሰባተኛ حبيبي፣ ሰባተኛ ጥያቄ።
እሺ። እንዳየሃት ምንዋ ማረከ? እንዳየሽው ምኑ ማረከሽ? እኔ እንዳየኋት ምን ማረከ የሚለው ያው መጀመሪያ ሳያየት በቃ ከመልክ ሁሉ ነገሯ ነው ደስ ያለች።
ግን አንድ ተናገር።
ላ በቃ ዝም ብለህ ስታይ እንትን የሚስብህ አለ አይደል?
ሁሉ ነገሬ ነው የወደድኩት።
ሁሉ ነገሯ በቃ እዚህ ጋር መጣ ቁጭ አለች ማለት ነው። እንደዛ ነው።
እኔ የወደድኩለት ምንድን ነው ከማሜ በቃ ወንዳ ወንድ ነው። ያኔ አሁን ነው ስፖርት አቋርጦ ምናምን እንጂ ስፖርተኛ ነበር። በቃ ወንዳ ወንድ ነገር ነው እና እንዴ ምንድን ነው ይሄ ልጅ ግብዳ ነው ምናምን እያልኩኝ ያው በዛ ነው የኔ ይሆናል ብዬ አላሰብኩም። ግን ያው መጀመሪያ አይቼው የወደድኩለት ነገር በቃ ወንዳ ወንድነቱ ወድጄለታለሁ።
Thank you። ከባልሽ ባህሩ ምን ትወጂለታለሽ?
ከባልሽ ባህሪ ምንም ትወጂለታለሽ? ያው እሱ ይቅርታ አድርጉለት አማርኛ ብዙም
ኒፕ
አማርኛ እየተለማመደ ነው፣ እኔ እያለማመድኩት ነው። እና ከባሌ ባህሪ የምወድለት በቃ አዳማጭ ነው፣ ትዕግስተኛ ነው በጣም። እኔ ያው ሴቶች በብዛት ሁላችን ቶሎ ቁጦዎች ነን፣ ነገሮች አንረዳም ምናምን። እሱ በቃ ይረዳኛል እና የኔ አድማጭ ነው፣ ትዕግስተኛ ነው። ትዕግስቱን እወድለታለሁ።
FM 91 ማለት ነው። የእሱ አድማጭ ነው። ለባልሽ ሲያደንቁት አትቀኝም ወይ?
እናንተ ግን ለእኔ ጥያቄ አብዝታችኋል። ለባልሽ ሲያደንቁት አልቀናም፣ ግን ያው ከማድነቅ እንደዚህ ወጣ ያለ ከሆነ ግን ግጥም አድርጌ እቀናለሁ። እናንተም ተጠንቀቁ። ማድነቅ ብቻ ነው ዋ።
እሺ፣ ይሄስ ምንድን ነው የሚለው?
አንተም ሚስትህ ሲያደንቁልህ ነው አትቀናውም ወይ ነው ጥያቄው። ሚስትህ ሲያደንቁልህ ትቀናለህ ወይስ አትቀናም?
ደስ ይለኛል እንጂ ሲያደንቁልኝ ማለት ነው።
ሲያደንቁልኝ አዮ ማሜ በጣም ነው ደስ የሚለው።
ወደ ገትታ ከገቡ ግን
እንደኔ ነው አይደል?
አዎ።
እንጂ ምንም አይልም። ዘጠነኛ ጥያቄ፣ አዎ ሚስት ማሜ አንቺን ሳይነግርሽ
ሚስት
ሚስት ቢያገባ ምን ትይዋለሽ? ምንም ያው ከወደድከው እኮ ምንም አትለውም። አሁን ሳይደርሰን እንፎክራለን፣ ግን ከደረሰ ግን የሆነ ነገር አትለየውም። የምትወደው ሰው አትለየውም። እኔ እንዲያገባ አልፈቅድለትም፣ ግን ተሳስቶ እንኳን የሆነ ነገር ቢያደርግ እኔን ሳይነግረኝ ወይ ቢያገባ በውጭ ማለት ነው፣ እሷን የሚተዋት ከሆነ እሷን ትቶ ያው ጥፋቱን አምኖ ይቅርታ አልነገርኩሽም እና በቃ እሷን ትቼ ወደ አንቺ ነው በቃ ምናምን ካለኝ okay أهلا وسهلا ችግር የለውም። አይ no እዛም እዚህም ከሆነ ግን مستحيل እኔ no እኔ አልኖርም።
እና thank you።
ምን ነው ያው 10 ጥያቄ ነው የጨረስነው።
ያው ቆራርጠን ነው ያወጣነው።
ሁሉም ተመሳሳይ ስለሆነ ነው።
በዝተዋል።
ግን ሁላችሁም comment የጻፋችሁት ብንመልስ ደስ ይለን ነበር፣ ግን ጊዜም ከእንትንም ጋር ያው ግን የሁላችሁም ሰብሰብ አድርገን ለመመለስ ሞክረናል። አገራችን ሰላም ያርግልን። እናመሰግናለን። እንወዳችኋለን።